ወጥቷል፣ ወጥቷል። خلاص መሐመድ ተው፣ አሁን ወጥቷል።
እኔ ቤት አይደለም፣ ሙቤ ቤት፣ ሙቤ ጋር አንተ ጋር አይደል? የዛን ቀን ሙቤ ቤት ነው።
አዎ መሐመድ፣ አሁን ኡስታዝ ይቀጥል። ተው፣ የሚፈልገው ነገር ካለ የሚገባበት ጉዳይ እዚህ ጋር ይጻፍልን። ኡስታዝ واصل፣ معلش አታቋርጡት። تفضل ኡስታዝ።
እኔ ልል የፈለግኩት ምናልባት ይሄ አሁን ጥያቄው የመጣበትን ምክንያቱን አላቅም፣ ግን በቀጥታ እንደ ጥያቄው ነው እኔ በኩል ምላሽ ያስቀመጥኩት ማለት ነው። እናንተ የደረሳችሁበት ያጋጠማችሁ ነገር ሊኖር ይችላል።
እኔ ልሂድ።
ቆይ ትንሽ አሲያ፣ ትንሽ አንዴ።
حاضر።
مع الأسف ኢንሻአላህ ከምናልባት ያጋጠማችሁ ነገር በሌላ አቅጣጫ የመጣ ሁኔታዎች ሊኖሩ ከቻሉ አላቅም። ነገር የለም እና እዚህ ጋር አቡ አብድራህማን አቡ ሙሐመድ በበቀደሙ በነበረው ፕሮግራም ላይ የነቢዩን ዓለይሂ ሰላቱ ወሰላም አኽላቅ ከጠቅላይ ሚኒስትራችን አኽላቅ ጋር አያይዘህ ተናግረሃል የሚባል ነገር አለ። እኔ በሰዓቱ ለተወሰኑ ደቂቃዎች pause ላይ ነበርኩኝ። በውስጥ መስመር ነው አብዱልአዚዝ ገብቶ ወጥተህ እንደገና ግባ ያለኝ። ተመልሼ እስከምገባ የተወሰኑ ደቂቃዎች አልፈው ነበረ። በዛ ሰዓት እንደዚህ አይነት ነገር የተናገርከው ነገር አለ ወይ?
ስነ ምግባራቸውን እኔ ያልኩት በዛ ላይ ስነ ምግባራቸው አኽላቅ አለ፣ አኽላቅ አላቸው ነው። አኽላቅ አላቸው ማለት እንግዲህ እሳቸው
ገባኝ። ልክ እንደ እሳቸው ነው ብለሃል።
አኽላቅ አላቸው ነው። ልክ እንደ እሳቸው አላልኩም። والعياذ بالله أبدا።
Okay፣ በጣም በጣም ደስ ያለን የሆነ information በዛ ሰዓት ሰጥተህናል። ከነ ሼክ መሐመድ ዘይን ጋር እዛ ሄዳ
እኔ አኽላቅ አላቸው ነው።
መረጃዎችን እነዚህ ሰምተናል።
እኔ አብይ ክቡር ዶክተር አብይ አኽላቅ አላቸው፣ ስነ ምግባር
ነገር ካለ እሱ ምንም ማለት አይደለም። كل بني آدم خطاء وخير الخطائين التوابون። ተውበት ታደርጋለህ፣ እስትግፋር ታደርጋለህ። Finished። ያ ነገር መሆን እንደሌለበት ስለምታውቅ ብለህ ከሆነ ማለት ነው። ካላልክ አላልክም ነው። እኔ በኩሌ እንደዚህ አይነቱን ድምፅን ስላልሰማሁ ነው። በሌላ አቅጣጫ በሆነ እንትን ላይ የተነሳ አንድ ውዝግብ ነበረ። የሆነ ቤት ላይ ተጠርቼ ገብቼ ማለት ነው። እንዴ አቡ መሐመድ የዛን ቀን እንደዚህ አይነት መልእክት አስተላልፈዋል፣ ዱዓ አድርጓል። ግን እንዲህ አይነት ንግግሩን እኔ አልሰማሁም ነው ብዬ በራሴ ያም ሆኖ በግል ሹራ እንዲደረግ ሀሳብ አቅርቤ ነበረ። ያንን ሊቀበሉ አልፈለጉም። በዛው ተለያይተናል ማለት ነው። አንድ ስምምነት ላይ ሳንደርስ
እነሱ
ቪዲዮ የተቀረጸው ላይ ፓውዛ እንደሆንክ በደንብ በመቶ
ነገረኝ እኮ ነገረኝ በዛን ሰዓት።
ማስረጃ ከተፈለገ ደግሞ አንተ ፓውዛ እንደሆንክ እኔም አለኝ።
አንድ ይሄ ነው። ሌላው ነብዩ ዓለይሂ ሰላቱ ወሰላም ሁሉቃቸው አኽላቃቸው ቁርአን ነው ነው ያሉት እናታችን አይሻ ረዲየላሁ አንሃ። አኽላቅም ቢሆን እሳቸውን የሚደርስ የለም። ማንም ከበኒ አደም ወደ ነቢዩ ጋር ዓለይሂ ሰላቱ ወሰላም እንደው አቅጣጫ እንኳን ላይ ሊቀመጥ የሚችል ማንም የለም። ሰይዱል በሸር፣ ሰይድ ወለድ ኢብን አደም፣ አሽረፉል ኸልቅ፣ ሰይድ
ይሄ መች ጠፋን ታዲያ ኡስታዝ? ይሄ መች ጠፋን?
ነቢዩ ዓለይሂ ሰላቱ ወሰላም ተግባብተናል።
ይሄ መች ጠፋን እኛ?
አይቆየኝ፣ ቆይ ቆይ፣ አቡ መሐመድ ላመጣልህ ነው እኮ ላመጣልህ ነው። ጠፍቶሃል ማለት አይደለም። ታውቃለህ፣ ጠንቅቀህ ነው የምታውቀው በደንብ እሱን አውቃለሁ እኔ ራሴ። እኔ እናንተ ትውውቃችን ዘንድሮ አይደለም እኮ 20 ዓመት አይሞላም።
እነዚህ ከዛም በልጥ ይበልጣል እንጂ እነዚህ የቲክቶክ ጀማዓና ለእነዚህ ነው።
በኋላ አሁን ነው የመጣው እኮ ይሄ አሁን ነው የመጣው እና ከዛን ጊዜ ጀምሮ ለኢስላም ያበረከትከውን ጁህዶች ያደረግከውን መልካም ባሩን ጸባዩን ለሚለው ክቡር ጠቅላይ ሚኒስትሩ የራሳቸው የሆነ ስነ ምግባር የራሳቸው የሆነ ለሰዎች ያላቸው ትህትና ተዋዱ አለ። እያየን ነው፣ እናውቃለን። ሌሎቹ ቢተቹም እኛ አንተችም ሐቂቀተን በመልካም ስራ ላይ ለሰዎች መልካምን ስራ ከሰሩ እንዳለ ይቀመጥና ግን ከነቢዩ ሙሐመድ ጋር ዓለይሂ ሰላቱ ወሰላም በምንም መልኩ በስህተት በተናገርነው ነገር ወንጀል የለብንም፣ እስትግፋር እናደርጋለን። ኢነላሃ ዩሒቡ ተዋቢን። ይሄ አማራጭ አለን በደንብ ማለት ነው። ግን አንዳንድ እንዴት ከነብዩ ጋር ዓለይሂ ሰላቱ ወሰላም እንደዚህ እንደዚህ እንዲህ እንዲህ አይነት ነገር ተስታኮ ተቅጣጭቶ ተመጣጥኖ ልክ ከሳቸው ጋር እንደሳቸው ነው ተብሎ ምናምን የሚል ነገር በጣም ተሰቃቅሎ ተጋኖ ነገር ሲወራ ሰማው። ከኔ ጋር በተያያዘ ማለት ነው። አንተ እዛ ጋር ቁጭ ብለህ እንደዚህ አይነቱን ነገር አልተናገርክም በሚል ነው የተወነጀልኩት እኔ። ለነገሩ ለውንጀላው ችሎትም አይቆምለትም፣ ምንም አይነት ፍርድ የሚሰጠው ነገር የለም። እኔ እንደታዘብኩት ከሆነ ለምን እኔ የሰራሁት ጥፋት የለም እዛ ቦታ ላይ። አንድ ሁለት በጭራሽ ያን ነገር በሰዓቱ ሊቀበሉኝ አልቻሉም። እንደዚህ አይነት ነገር ይፋ የወጣ ነገር ለምንድን ነው በግል የሚባለው? ምን ምን ተብሎ አድርጌያለሁ እንዳለ 47 ምናምን ደቂቃ፣ እንደገና በሁለተኛ ዙር 17 ደቂቃ record አድርጌ እንዳለ ሰውቱ እኔ ጋር አለ የተባለው ነገር በአጠቃላይ ማለት ነው። አቅጣጫውም ደግሞ ወደ ሌላ ወደ ፖለቲካም አቅጣጫ የሚሄድበት ዝንባሌ አለው። ይሄም ምንም ማለት አይደለም፣ ችግር የለውም። እንደ ማንኛውም ሙስሊም በጋራ ተቀራርበን መወያየት ብንችል እንወያይና ነገሩን እንቀርፈው ነበረ። ለውይይቱ ግን ዝግጁና ፍላጎቱ ያላቸው ሰዎች አይደሉም፣ ወይም ደግሞ ያለው ሰው አይደለም። ስለ አንድ ግለሰብ ነው የማወራው፣ ሌሎችን አይመለከትም፣ በሰዓቱ የነበሩትን ማለት ነው። እውቀት አለኝ ተብሎ ወደ ተፈለገ አቅጣጫ አይረጭም። እውቀት ከአደብ ጋር ነው መሆን ያለበት። ምናልባት ይህን ነገር የሚከታተሉ
ኡስታዝ እንዴት ነው እንደ አንድ ኡስታዝ ግን እንደ አንድ ኡስታዝ እንደዚህ አይነት
ኡስታዝ አንዴ ልናገር፣ ኡስታዝ አንዴ ልናገር።
አንዴ ኡስታዝ አቡ መሐመድ ደቂቃ በስ።
ቆይ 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 ሙቤ፣ እኔ አንደኛ የኔ አማርኛ ሁሉም ሰው ያውቀዋል። እኔ እነሱ ላይ ይሄ ናቸው so وإنك لعلى خلق عظيم ያላቸው አላህ سبحانه وتعالى ነቢዩን እኔ እንዴት ከሰው ጋር አመጣጥናቸዋለሁ? እኔ አንድ የተማረ ሰው እኔ ጃሂል እንኳን ነቢዩ صلى الله عليه وسلم ከሰው ጋር አያመጣጥንም። ኡመና አይሻ ስለ ነቢዩ ስትጠየቅ إنه قرآن يمشي في الأرض ነው ያለችው። እኔ እንዴት እሳቸውን እንዲህ እላለሁ እንጂ to follow his footstep አኽላቅ ነው እንጂ። እና በዚህ clear የሆነላችሁ እዚህ ቤት ውስጥ ሁሉ ያላችሁት እኛ እናንተ እውነት አማርኛ ታውቃላችሁ፣ ቅኔ ታውቃላችሁ፣ እንደፈለጋችሁ ዝው ዝው አድርጉት። እኔ ያልኩት this is what I said። Clear አድርግላቸው በአንተ አማርኛ አሁንም ቢሆን።
እኔ በዓል ተናጋሪነት፣ አቡ መሐመድ ደግሞ እንደዚህ ብለሃል በባይነት፣ ሌሎቹ ወንድማችንና ሙቤና ሌሎች እህት አሲያ ሌሎችም ወንድሞችና እህቶች ደግሞ መሐመድ እስተግፋር ነገር የለም። መቃማቸውን ታውቃለህ። አልሐምዱሊላህ። በስህተትና በነሻጣ ያልከው ነገር ካለ ግን እስትግፋር አድርግ። ሌላ ጉዳይ የለም።
እንዴ አንተ ራስህ እኮ ትገርመኛለህ። እኔ እንዴት አንተ ራስህ ኡስታዝ ትገርመኛለህ። እኔ እንዴት በስህተት እንኳን እንዳለው لإنك لعلى خلق عظيم ያሏቸውን አላህ سبحانه وتعالى ነቢዩን صلى الله عليه وسلم እንዴት ከሰው ጋር አመዛዝናቸዋለሁ ስታስበው፣ እንኳን እኔ ቀርቶ አንድ ጃሂል ምንም ያልተማረ ነቢዩን صلى الله عليه وسلم የእሳቸውን ይሄ ከሰው ጋር አያመጣጥንም። Footstep ነው ያልኩት። ለምን understand አታደርጉም?
ልክ እንደሳቸው ነው ስትራቴጂውም የወደፊት እቅዱ ምናምን የሚለው ነገር እንደሳቸው ነው የሚል ብለሃል ነው።
ብዙ ጊዜ አቡ መሐመድ ሲናገሩ አማርኛ ቋንቋ ሰባት ቋንቋ ነው ምናምን ነው የሚችሉት። ሐቂቀተን አላህ ምስክሬ ነው ሱብሓነሁ ወተዓላ። እና ሲናገሩ normal ራሱ ከሰው ጋር ሲያወሩ ይሳሳታሉ። እኔ ግን እሳቸው ማለት የፈለጉትን ስለተረዳሁኝ ልክ የእሱን የረሱልን ዓለይሂ ሰላቱ ወሰላም እግር ይከተላል የሚለውን ለመግለጽ ፈልገው ሊሆን ይችላል የሚለው ነው ጭንቅላቴ ውስጥ የመጣው። አሁን እኔ ሙርተድ ነው ይሉታል። እኔ አላቅም ያንን፣ እኔ ኡስታዝ አላቅም። በማላቀው ነገር ደግሞ ወጥቶ ራሱ ሰውየው ሙርተድ ነኝ ብሎ ካልተናገረ እኔ መናገር አለብኝ እንዴ? የለብኝም። ወላሁ አለም እሱ ያለበትን ሁኔታ። መልካም ስነ ምግባር አለው። አዎ፣ ስህተት ሲኖር እኛ እንደ ሙስሊሞች ካሁን በፊትም እንጠይቃለን። ስንጠይቅ ራሱ ምን አገባችሁ አርፋችሁ ቁጭ በሉ ተብለናል አይደለም? ተብለናል። ሲናገር አነጋገሩ እኔ የተናገርኩት ምንድነው? አሁን ሲናገር አነጋገሩ፣ መልካም ሀሳቢነቱ ለሀገሩ የሚናገረውን በአደባባይ ላይ እናያለን አይደል እንዴ? ያንን ደግሞ እንደምናየው ነገር ያንን ደግሞ ነው። ይሄን ደግሞ I respect that ወተዓላ ከአብይ አህመድን ከረሱል ዓለይሂ ሰላቱ ወሰላም ጋር አንድ ለማድረግ እንዳልሆነ እኔ ተረድቻለሁኝ ይሄንን። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም አንዲትም ሴት ካሁን በፊት አልወለደችም እንደሳቸው አይነት፣ ወደፊትም አትወልድም። ዓለይሂ አፍደሉ ሰላቱ ወሰላም። ግን ሁላችንም እዚህ ውስጥ ያለነው ምንድን ነው የተባልነው? ሙስሊሞች የእሳቸውን ሱና እንድንከተል ለምን ተባልን? የእሳቸውን ኮቴ እንድንከተል ለምን ተባልን? ኢትባዕ አለ አይደለም እንዴ? ኢትባዕ ማለት ምን ማለት ነው ኡስታዝ? የእሳቸው እንድንከተል ነው። ስለዚህ እሱም በተመለከተ ሲናገሩ እኔ አስቆምኳቸው እዛ ቦታ ላይ ማለት ነው። ያስቆምኩት ለምንድን ነው? አማርኛ ሲናገሩ አቡ መሐመድ ብዙ ጊዜ ይሳሳታሉ። አሁንም ይሄንን record እንደሚያደርጉ አውቃለሁ፣ ቆርጠው እንደሚያወጡት አውቃለሁ። አማርኛ ሲናገሩ ብዙ ጊዜ አቡ መሐመድ ይሳሳታሉ። አማርኛ ሲናገሩ አላህ በሚያውቀው ማለት ነው። ግን ያንን እንደዚህ ብለው አስበው ነው እንደ ረሱል ዓለይሂ ሰላቱ ወሰላም እንዴት እኔ አንድ ሙስሊም የእሳቸው ተከታይ እሱን እንደ ረሱል ዓለይሂ ሰላቱ ወሰላም ነው የሚለው እንዴት የሰው ልጅ ጭንቅላት ውስጥ ይገባል? እንዴት? ሐቂቀተን አላህ በሚያውቀው ሱብሓነሁ ወተዓላ ያንንም ብለው ነው ያሰቡት ብዬ አእምሮዬ ላይ አንዲትም percent አልመጣም። ምክንያቱም እሳቸውን አውቃቸዋለሁ፣ አቡ መሐመድን ማለት ነው። ሲናገሩ ደግሞ አንዳንዴ ይሳሳታሉ። ስህተት ደግሞ ሁላችንም ተሳሳቾች ነን። ያንን በማለት እንጂ ከረሱል ዓለይሂ ሰላቱ ወሰላም ጋር አንድ አድርገው እንዳልሆነ ወላሂ ይኸው አማመላህ እቀርባለሁ አይደል? ቀልቤ ላይ ያቅ ነበር። ይሄንን ስንት ለዲን እየሰሩ ያሉ አባታችን ናቸው። ከትላንት ወዲያ እንግዲህ ሺ ምናምን ሰው ሸሃዳ ያስያዙ ናቸው አይደለም? If you are looking a mistake፣ እኔ ጋር ስህተት የምትፈልጉ ከሆነ 1000 ስህተት አለብኝ። እኔ ሰው ነኝ፣ እኔ እሳሳታለሁ። ኩሉ እብኒ አደም ኸጣእ ወኸይሩ ኸጣኡን ተዋቡን ያሉት ረሱል ዓለይሂ ሰላቱ ወሰላም። አቡ መሐመድ ግን እኔ በገባኝ ረሱልን ዓለይሂ ሰላቱ ወሰላም እንደሳቸው ናቸው ብለው አይደለም ይሄንን ሐሳብ ያመጡት። ይሄንን ሐሳብ ያመጡት አበደን። ይሄንን ቢሉ እኔ ነው ወጥቼ የምናገራቸው፣ እሳቸውን የምናገራቸው። የእሳቸው ግን አነጋገር ሊሉ የፈለጉት ይኸው ራሳቸው ይናገሩት። እኔ አሁንም እሳቸውም ሊሉ የፈለጉት ብዬ ብናገር እኔን ተሳሳትሽ ነው የምትሉኝ፣ አሁንም ዋሸሽ ነው የምትሉኝ። ስለዚህ ራሳቸው ይናገሩ፣ ባለቤቱ ቁጭ ብለዋል። ስለዚህ ኡስታዝ እኔ ቆይ ስላልከኝ ነው የቆየሁትኝ ማለት ነው። አንድ ሰው መገልበጥ ከተፈለገ የእርሶንም ንግግር መገልበጥ ይቻላል፣ የሁላችንም ንግግር መገልበጥ ይችላል። አንድ ሙስሊም በየትም አቅጣጫ በየትም አስተምሮ ረሱል ዓለይሂ ሰላቱ ወሰላምን ማንንም ሰው ቢወድ ከዛ ሰው ጋር አንድ አያረግም፣ አንድ አያረግም አበደን። ማንም ሴት ካሁን በፊትም አልወለደችም፣ ወደፊትም አትወልድም። ረሱል ዓለይሂ ሰላቱ ወሰላም አትወልድም። ግን እኛ ሁላችንም እዚህ ውስጥ ያለነው የእሳቸውን እርምጃ ምንድን ነው የተባለው? ተከተሉ ነው የተባልነው። ሱና የምንሰራው ለምንድን ነው? የእሳቸውን አኽላቅ ለመያዝ ነው የምንሮጠው አይደለም እንዴ? እንደሳቸው የሚሆን አለ? የለም፣ የለም፣ ማንም ሰው አይሆንም። እኔ ጋር ልጆቼ እየተንጫጩ ስለሆነ ድምጼ እንዲሰማችሁ ነው ድምጼን ከፍ ያደረኩት እንጂ እኔ energy ውም የለኝም። አሁን የማወራበት ሰኞ ነው ለራሴ እኔ ሙቤ ስለጠራኝ ነው የመጣሁት። አላህ አይወድም ሰውን ኢማን ሙእሚኖችን መሻይኾችን አታስከፉ። አላህ አይወድም። ካሁን በፊት በኡስታዝም ላይ ይሄን ነገር አይቻለሁ የሆነ ነገር ተብለው ጥሩ አይደለም ይሄ። አላህ አይወድም ሱብሓነሁ ወተዓላ። እንደው አላህን ፍሩ፣ አላህን ፍሩ፣ አላህን ፍሩ። የሰውን እትባዕ እያደረጉ ረሱልን ዓለይሂ ሰላቱ ወሰላም ከማንም ጋር እንዳናረግም፣ ከማንም ጋር የታላችሁ ፊዳ ከምትሉ የነበራችሁ አላችሁ። ከማንም ጋር ሩሓችን፣ life ኣችን፣ ኑሯችን፣ ቤተሰባችን ለሳቸው መስዋዕት ይሁን። ምንናፍቃቸው ምንሳሳላቸው ነብይ ናቸው። አንድ ሰው ግን አንድን ነገር ሲናገር ለምን እንደተናገረ እየተረዳችሁ መገለባበጥ ትወዳላችሁ። ምክንያቱም ሁሌ እናንተ ስህተት ብቻ የምትፈልጉ ስለሆናችሁ። አላህ እናንተንም ሂዳያ ያስጣችሁ እኛንም አማም አላህ እንቀርባለን። እኛ ሁላችንም ወላሂ እንቀርባለን። አቡ መሐመድ የተናገሩት ንግግር በዛ ቀን ረሱልን ዓለይሂ ሰላቱ ወሰላም ከመክሉቅ ጋር አንድ ለማድረግ ፈልገው አይደለም። አበደን ማንም ሴት አትወልድም እንደ ረሱል ዓለይሂ ሰላቱ ወሰላም፣ በፊትም አልወለደችም ወደ
አብይ ለሀገሩ እንደሚያስብ እጅ ለእጅ ተያይዘን እኛም ለሀገራችን ማሰብ አለብን። እንደዛ ነው ያልኩት። ግን ይሄ በሌላ በኩል የምትወስዱት ከሆነ ሐባኢቢ እኔ አላህ አፉ ይበለኝ። በቃ አላህ ስብሓነሁ ወተዓላ ከፍልዛን አላህ ይጠብቅ።
በየቤቶቻችን በያለንበት ሁላችንም እኛ የማናውቀውን ወንጀል ሁሉ አላህ በሚያውቀው መልኩ ወንጀሎች ይሰራሉ እኮ በንግግርም በተግባርም ማለት ነው። ስለዚህ ነቢዩ ያስቀመጡልን ግልጽ ሐዲስ አለ። كل بني آدم خطاء፣ ተውበተኛ ባሪያውን ደግሞ ይወዳል ነው፣ እስትግፋር ማድረግ ነው።
እንዲህ ልበል በቃ።
አንዱ ደግሞ አብሮ ከስህተቱ ውስጥ ያው ሌላው የተጠቀሰው መሰል
እንዲህ ልበል እንግዲህ፣ እንዲህ ልበል፣ እንዲህ ልበል።
አያ ቆይ ልጨርስልህ፣ እችን ልጨርስልህ አንዴ። ደግሞ ተውበት የምታደርገው ወደኛ እኮ ወደ ሰው አይደለም፣ ወደ ፈጣሪህ እኮ ነው። እኛ ምን አገባን ሰዎች፣ ወደ ጌታ ነው። بين العبد وربه ነው። ማንም አይገባም እዚህ ውስጥ። ያ ያንተ እድል ያንተ መብት ነው። አላህ የሰጠ መብት ነው። ተውበት ወደ አላህ ነው የምናደርገው። ሰዎች ወደ እነሱ ተውበት እንድናደርግ ፈልገው ከሆነ እዛው ወድቀው ይቀመጡ። ወደ ሰው ተውበት አናደርግም እኛ። ይሄ እንዳለ ሆኖ ሌላው ኸጣ የተባለው ምን መሰለህ? የቁርአንን አያ ነቢያችን ይሄን ብለዋል። ምን يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم የሚለውን ነቢያችን በሐዲሴን ተናግረዋል።
እየተቋረጠ ነው እያሉ ነው። ለምንድን ነው copy link የማታደርጉት?
ነው።
Copy link አድርጉ። እየተቋረጠ ነው እያላችሁ ነው አይደል? አይደለም፣ ከታች ይቆራረጣ እያሉ ነው። Copy link አድርጉ። የሚቆራረጥ ከሆነ ለኛ እኮ ይሰማናል። አዚዝ ከታች አይሰማም እያሉ ነው።
ይሄንንም ነው፣ ይሄ እንደ ስህተት ነው መወሰድ ያለበት። አንድ ኸጢብ፣ አንድ ዳዒ፣ ሐታ ዑለማዎች በዑለማ ደረጃ ራሱ ስህተቶችን ይናገራሉ እኮ። ስህተትን በኒ አደም ሁሉ ይሰራል። ነቢዩ ዓለይሂ ሰላቱ ወሰላም ራሳቸው ሰላት ላይ አይደል፣ አይደለም፣ እሱን አይደለም፣ እንደሱ አይደለም። ተረዳኝ መጀመሪያ። ይሄንን የቁርአን አያ ነቢያችን ብለውናል ብለው ቁርአኑን በሐዲስ አመጣው የሚል ይሄ የአነጋገርና የመርሳት የእንትን ቃላት ሊሆን ይችላል በሚል መወሰድ ነበረበት ነው። ይሄ ማለት አንተ ቁርአንን ወደ ሐዲስ አመጣህ ማለት አይደለም። ለማምጣትም ፈልገህ አይደለም። ይሄ ግልጽ እኮ ነው የተባለው። አንዱ ሸክዋ ይሄም ጭምር ነው ልልህ።
ወየ ጉድ! እሺ፣ ለዚህ ለተባለው አፎይቱ ሊላህ፣ አላህ ይባረኝ፣ ወደ አላህ ልመለስ። በቃ ደስ ይበላችሁ።
ኡስታዝ፣ ኡስታዝ፣ ኡስታዝ መሐመድ፣ ኡስታዝ መሐመድ፣
ወይ ያ ረቢ።
እዚህ ውስጥ አንገባ።
ኡስታዝ መሐመድ።
ናም ናም።
አሁን ራሱ ያሉትን አቡ መሐመድ አልሰማኋቸውም። ሐቂቀተን ቃል አላህ የሚለውን ሱብሓነሁ ወተዓላ ቃለ ረሱሉላህ ብለዋል ነው የሚሉት። ታዲያ
ለነገሩ
ታዲያ ይሄ ኡስታዝ
Voice ሌላው ወንድሞች እህቶች፣ ትንሽ ነገር ላስተላልፍላችሁ የምፈልገው ነገር አለ። ምንድን ነው ያ? አምላካችን አላህ عز وجل في سورة المائدة 82ኛውን አያ ጀምረን ስናነብ لتجدن آمنوا الذين قالوا إنا نصارى ذلك بأن منهم قسيسين ورهبانا وأنهم لا يستكبرون። አምላካችን አላህ ይሄን ብሏል። ይቀጥላል። አያው እስከተወሰነ ይሄዳል። وإذا سمعوا ما أنزل إلى الرسول ترى أعينهم تفيض من الدمع مما عرفوا إلى آخره። ይሄ አያ ቁጭ ብሏል። ለምንድን ነው ይህን አያ መጣሁላችሁ? እኛ ዛሂር ነው የምናይ እንጂ ባጢኑን ለአላህ ነው የምንተወው። የባጢን ጉዳይ እውቀት እኛ ላይ አልተጫነብንም። በዛሂር ስናይ እነኛ እኛ ነሳራዎች ነን ያሉት፣ ክርስቲያኖች ነን ያሉ ሰዎች ለአማኞች የቀረቡ ሆነው ታገኛቸዋለህ ይላል። ይህን ጉዳይ በዛሂር ከጠቅላይ ሚኒስትሩ አንዳንድ ያየናቸው ነገሮች አሉ። በዛሂር ሙስሊሞችን ይደርስባቸው ከነበረው ጭፍጨፋ፣ ግድያ፣ እስራት፣ ስደት፣ ተመሳሳይ የሆኑ ስቃዮች አላህ ስብሐነሁ ወተዓላ ነፃነቱን አምጥቶ ባጎናጸፈ ጊዜ እናንተ አይደላችሁም አሸባሪዎቹ፣ እኛ ነን ያሸበርናችሁ፣ ስለዚህ ይቅርታ አድርጉልን ብሏል አላሉም?
ብሏል፣ ብሏል፣ ብለዋል፣ ብሏል።
በጣም ጥሩ። አንድ ያዙልኝ፣ ይሄንን አንድ ይሄን ያዙ። ሁለተኛ፣ ጦርነቱ በተካሄደበት ሰዓት ላይ ግልጽ ነው ማውራት ያለብን። ምንም የሚሸፋፈን የሚደባበቅ ነገር የለም። ጦርነቱ ከመካሄዱ በፊት ሽምግልና የሀገር ሽማግሌዎችን ከዑለማዎች ብቻ አይደለም የማውቀው፣ ሁሉም ያውቃል። ሁለት ሁለት
በትክክል ተልኳል። በርካታ ከሁሉም ሃይማኖት አባቶች።
እሺ፣ አዎ። ሶስተኛው ጉዳይ፣ ከዛ በኋላ ጉዳይ ወዴት አመራ? ወደ ጦርነት ማለት ነው። ወደ ጦርነት አመራ። ማንኛውም የሀገር መሪ ጦርነትን የሚያካሄድባቸው ምክንያቶች ተሟልተው ከተገኙ ይካሄዳል ጦርነት። እነዚህ ጦርነቱ ተካሂዶባቸው የተሸነፉ ወገኖች የራሳቸውን የፖለቲካ፣ የራሳቸውን የመንግስት አስተዳደር ጉዳይ ይዘው ነው የተሸነፉት። በጦርነት መካከል ማሸነፍና መሸነፍ አለ።
ተሸንፈዋል። በሽንፈቱ መካከል ላይ የተወሰኑ ሰዎች መስዋዕትነት ከፍለዋል ለቆሙበት ዓላማ። በመንግስትም በኩል መስዋዕትነት ተከፍሎ ያ ድል ተመዝግቧል። እነኛ ግን ከዛ በስተፊት የነበሩ ሰዎች፣ ያን ጦርነት የሰበቁ ሰዎች ለሙስሊሙ ምን አይነት ነበረ እይታቸው? ሙስሊሙን ምን ነበረ ሲያደርጉት የነበረው?
እኔ ልውጣ። እሺ ኡስታዝ አፉ በሉኝ ከጨረስኩኝ እኔ።